የተዋህዶ ልጆች፣ ዛሬ ስለ አኬ Apostolic Success፣ ስለ አኬ የማጋልጠው ነገር አለኝ። እስከ መጨረሻው ተከታተሉ።
ማርያም
ወረደች አሸዋ ላሸዋ፣ ማርያም ወረደች። ማርያም ስሟ ተነስቶ ምን ሆነሻል?
ማርያም ወረደች አሸዋ ላሸዋ።
15 ቀን ብሎ በአምስተኛው ቀን ሊመጣ ይችላል። Break ኡን ከጨረሰ በሁለተኛ ቀንም ሊመጣ ይችላል። ደውዬለት ነበር፣ አይሰራም። Actually
በጣም አዝኛለሁ። በጣም ከፍቶኛል። በቃ ይሄ የራሴ personal ነው። ከቻላችሁ copy link፣ share፣ repost አድርጉ። በጣም በዚህ በቲክቶክ platform ኦርቶዶክሳዊነት በጣም ከፍ እንዲል፣ በርካታ ኢአማንያን መጥተው እንዲጠመቁ፣ ሰው ከነገረ ስላሴ ከነገረ ሃይማኖት ከፍተኛ እውቀት እንዲኖረው።
ማንን ጠርተን እንደገባ አታውቅማ። ማንን ጠርተን የገባ?
ማንን ይዛ?
Subscribe ያላረጋችሁ አሁን subscribe ማድረግ ትችላላችሁ። ቤተሰብ መሆን ይቻላል፣ በነፃ ነው። እንግዲህ ከዚህ እንጀምር። በሰይፉ YouTube channel ላይ ለመቄዶንያ ገቢ በማሰባሰቢያ ፕሮግራም ላይ አንድ ደስ የሚል ነገር ተመልክቻለሁኝ። ይህን ልጋብዛችሁና ወደሚቀጥለው ፕሮግራም ወስዳችኋለሁ።
ማርያም
ወረደች አሸዋ ላሸዋ፣ ማርያም ወረደች። ማርያም ስሟ ተነስቶ ምን ሆነሻል?
ማርያም ወረደች አሸዋ ላሸዋ። ተቀበሉኛ፣ ተቀበሉኛ። ማርያም ወረደች አሸዋ ላሸዋ፣ ማርያም ወረደች አሸዋ ላሸዋ፣ ድንግል ወረደች አሸዋ ላሸዋ፣
ድንግል ወረደች አሸዋ ላሸዋ።
ማንን ይዛ?
አንድ አምላክን ይዛ።
ማንን ይዛ?
አንድ አምላክን ይዛ።
ያም ለኔ
ይላታል ወደኔ፣ ይላታል ወደኔ፣ ይላታል ወደሱ፣ ይላታል ወደሱ።
ያም ለኔ ያም ለሱ ያም ለሱ አሜን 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 አሜን።
የድንግል ማርያም ስም ሲጠራ ስለ እሷ ሲዘመር በጣም ደስ ይለኛል። ለዛም ነው ይህንን ወደ እናንተ ያቀረብኩት። ክቡራን ተመልካዮቼ፣ እንግዲህ ሁላችሁም እንደምታውቁት ሰሞኑን ሁሉም ሚዲያ ቲክቶኩም ዩቱቡም ስለነ አኬ ነው እየዘገበ ያለው። በዚህ ጉዳይ ላይ ነው እየዘገበ ያለው። አሁን ደግሞ ያለው ነገር ምንድን ነው? እሱ ብዙ ወንድሞች ብዙ ቲክቶከሮች ከአኬ ጋር አኬ ከሚዲያ ለ15 ቀን እረፍት ወጥቻለሁ ካለ ጀምሮ ብዙ ሀሳብ አስተያየት እየሰጡ ይገኛል። ብዙ ቲክቶከሮች ሀሳብ አስተያየት እየሰጡ ይገኛሉ። እንዲሁ በዚሁ አገልግሎቱ የሚታወቀው እፎይም ሀሳቡን ሰጥቷል። በዚህ ጉዳይ ላይ የብዙ ቲክቶከሮችንም ሀሳባቸውን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከዚህ እንጀምር።
ሰላም ተወዳጆች፣ እኔ አንድ ነገር ልል ነው የመጣሁት። በጣም አዝኛለሁ። በጣም ከፍቶኛል። በቃ ይሄ የራሴ personal ነው። ከቻላችሁ copy link፣ share፣ repost አድርጉ። በጣም በዚህ በቲክቶክ platform ኦርቶዶክሳዊነት በጣም ከፍ እንዲል፣ በርካታ ኢአማንያን መጥተው እንዲጠመቁ፣ ሰው ከነገረ ስላሴ ከነገረ ሃይማኖት ከፍተኛ እውቀት እንዲኖረው፣ ከቅዱሱ መጽሐፍ ከመጽሐፍ ቅዱስ ባሻገር ከመጽሐፍ ቅዱስ አረዳዳችን ባሻገር early church father የጥንታውያን አባቶች ትምህርት የነ ጎርጎርዮስ ዘኑሲስ ዘእንዚናንዙ፣ የነ ባስልዮስ ዘቂሳርያ፣ የነ አውሳቢዮስ፣ የኮፖዶሽያን አባቶች፣ የትላልቅ ሊቃውንት በአንደኛው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን እስከ ስምንተኛው መቶ ክፍለ ዘመን የተነሱ ሊቃውንት፣ ቀደምት ሊቃውንት ከራሳቸው ከሐዋርያት እግር ስር ቁጭ ብለው የተማሩ ሐዋርያነ አበው የነሱ ትምህርት የነሱ ጽሑፍ እየተተነተነ የነሱ አስተምህሮ በስፋት የሚነገርበት platform ነው ይሄ የቲክቶክ platform። ይህን ደግሞ ኦርቶዶክሳውያን ወጣቶች ደግሞ አድርገውታል። ያን የፕሮቴስታንቱንም ሆነ የሌሎችን ቤተ እምነት ሴራ አፈራርሰውታል። ብዙዎች ተማርከዋል። ብዙዎች ቁጭ ብለው ይማራሉ። ብዙዎች ቁጭ ብለው እንዲማሩ ካደረጉ ወጣቶች ደግሞ አንዱ አኬ። አኬ አሁን የዛሬ 2 ዓመት 3 ዓመት የመጣ ልጅ አለ የመጣ ልጅ አለ። አኬ አስቀድሞ ቴሌግራም ላይ በጣም በከፍተኛ ሁኔታ ያገለግል የነበረ ልጅ ነው። በቴሌግራም የቲክቶክ platform ጫን ሲል ነው ወደዚህ የመጣው እና ይህን ልጅ እንዲህ ማሳቀቅ፣ እንዲህ መግፋት፣ እንዲህ ማድረግ እኔ በጣም ከፍቶኛል፣ አዝኛለሁ። ሰው ሊሳሳት ይችላል። አዎ ይችላል። ከመላእክት ወገን የተሳሳቱ አሉ። ከሊቃውንት ወገን እነ አርዮስ ተሳስተዋል። ሌሎችም ተሳስተዋል። በጳጳሳት ደረጃ የተሳሳቱ ነበሩ። አዎ ተሳስተዋል። ሰው አይሳሳትም አይባልም።
የተሳሳተበት መንገድ ግን አረዳድ ከሆነ፣ ትልቅ ዶግማዊ ጉዳይ ከሆነ ግን ቁጭ ብሎ መነጋገርና ማስረዳት። የምልከታ የ opinion ጉዳይ ከሆነ ደግሞ ለራሱ መተው፣ አከራካሪ የሆኑ ሀሳቦችን መተው። ከጥንት ጀምሮ እያከራከሩ የመጡ ሀሳቦች ግማሹ ሊቃውንት የሚቀበላቸው ግማሹ የማይቀበላቸው አከራካሪ ሀሳቦች አሉ። ክፍት የሚሆኑ ሀሳቦች አሉ። እነሱን ደግሞ ማስረዳት ከተቻለ ማስረዳት፣ መሞገት ከተቻለ መሞገት፣ ማሳመን ከተቻለ ማሳመን እንጂ እያሳቀቁ ሰውን ወደ ሌላ ነገር ለመክተት መሞከር፣ መግፋት፣ አስጸያፊ ነገር መናገር ከኛ አይጠበቅም። Intention ኑ ይገባኛል። ብዙዎችን በልጧቸዋል። ብዙዎች እንደሱ መናገር አይችሉም። ብዙዎች እንደሱ መጥቀስ አይችሉም። ብዙዎች እንደሱ መተርጎም አይችሉም። ስለዚህ በልጧቸዋል። እነሱ live ኣቸውን ከፍተው 50 ሰው አይከተላቸውም። እሱ live ን ሲከፍት 10,000 ሰው ይከተለዋል። አንድ ነው ችግር ሊኖርበት ይችላል። ግን በጣም በቀስታ መንገድ በጣም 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 በዚህ ወጣቱን በመያዝ ረገድ ለቤተ ክርስቲያን በጣም የሚጠቅም ደግሞ base በሆኑ ሃይማኖታዊ ጉዳዮች ላይ አይደራደርም። የሚደራደር ሰው አለ። ስለዚህ ሰከን ብለን ማየቱ የተሻለ። በሌላ መንገድ ደግሞ እንግዲህ ስለ ገድላት ስለ ድርሳናት የተነሱ ሀሳቦች አሉ። አኬ አነሳቸው የተባለ በእርግጥ ያላለውን አለ። እሱ ሊገልጽበት የፈለገበት መንገድና ሰው ሊረዳበት የፈለገበት መንገድ የተለያየ ሀሳብ አለ። እያንዳንዱ ነገሮች ለማየት ሞክሬያለሁ። ስለዚህ ገድላትና ድርሳናት ላይ የሚነሱ ሀሳቦች አሉ። በአንጻሩ ደግሞ እመቤታችን ላይ ደግሞ የሚነሱ ሀሳቦች አሉ። በእነሱ ዙሪያ ላይ እመለሳለሁ። በእነዚህ ሁለት ነው ገድላት ድርሳናት ላይ ምንድነው ያለው አኬ፣ ሊልስ የፈለገበት መንገድ ምንድነው፣ ጥርት ያለው ነገርስ ምንድነው የሚሉ የሊቃውንት ሀሳብስ ምንድነው የሚሉ ነገሮች ላይ እመለሳለሁ።
እንግዲህ ያው የሁሉ የመጣው ምንድነው እሱ አሁን እኔ ከዚህ በፊትም በሰራሁት በዚህ ጉዳይ ላይ በሰራሁት መረጃ ላይ እንደዚህ ሁሉም እየወጣ የእሱን አኬ መናፍቅ ሆኗል፣ ይሄን ነገር ተሳስቷል እያሉ በሚዲያ መጥተው ከመናገር ይልቅ ይሄ ወንድማችን ብዙ ጥቅሞችን ለቤተክርስቲያን ጠቅሟል፣ ብዙ አገልግሎቶችን አገልግሏል። ብዙ የማያምኑ ከማያምኑ ከሌላ ቤተ እምነት የነበሩትን ብዙዎቹን ወደ በረቱ ወደ ቅዱስ ቤት መልሷል። ይሄ ወንድም ብዙ ባለውለታ ነውና ስህተት ሊሳሳት ይችላል፣ ሰው ነውና ሊሳሳት ይችላል። ስለዚህ አደባባይ ላይ ወጥቶ ስህተት ተሳስተሃል፣ እንደዚህ መናፍቅ ሆነሃል እያሉ ከማውራት ይልቅ በውስጥ ላይ ይዞት ይሄን ልጅ ይሄን ነገር ተሳስተሃል፣ አስተካክል፣ የቤተክርስቲያን ትምህርት እንደዚህ ነው ብለው ቢናገሩ እንደዚህ ያክል አይመጣም፣ እንደዚህ ያክል ክፍተቱ አይመጣም ነበረ ባይነኝ። አሁንም ቢሆን ወንድማችን የጥሞና ጊዜ ወስዶ ራሱን አረጋግቶ የተሳሳተውም ትምህርት አለ ከተባለ ይህን ነገር ተሳስታል የተባለውንም ነገር አባቶችን ሊቃውንትን ጠይቆ ራሱን update አድርጎ ይመጣል ብለን ነው ተስፋ የምናደርገው። በዛው አይቀርም፣ የማይቀር ነው ይሄ፣ በዛው አይቀርም። ይሄ የሚታወቅ ነገር ነው።
የተዋህዶ ልጆች ዛሬ ስለ አኬ Apostolic Success ስለ አኬ የማጋልጸው ነገር አለኝ። እስከ መጨረሻው ተከታተሉ። ሁላችሁም የተዋህዶ ልጆች share፣ repost፣ copy link አድርጉ። ይህ ቪዲዮ ለአኬና ለጓደኞቹ እንዲደርሱ አድርጉ። ሰሞኑን እንግዲህ በአኬ ጉዳይ ብዙ ነገሮች እየተዟዟሩ ነው። የተዋህዶ ልጆች ዲያብሎስ አይኑ እየቀላ ነው። አኬ ብዙ የተዋህዶ ልጆች ወደ ቤተክርስቲያን እንዲመለሱ ትልቁን የቤተክርስቲያን አስተዋጽኦ እያደረገ ነው። ከዛ ውጭ አኬ ማለት ስጋ የለበሰ ሰው ነው። ሊሳሳት ይችላል፣ ሊያጠፋ ይችላል። ስለዚህ እባካችሁ እባካችሁ ወንድማችንን ወደ ማህበራዊ ሚዲያ እንዲመለስ እባክህን ተመለስልን በሉ። እኔ በግሌ ደውዬ አውርቼዋለሁ። ስለዚህ ብዙ ትውልድ እንዳይጠፋ ወንድማችን አኬ ወደ ሚዲያው ተመልሰ ይህን የቲክቶክ platform አሳምረው። አሁን የቲክቶክ platform እያስጠላበት ነው። ስለዚህ የተዋህዶ ልጆች share repost በማድረግ ላካርሱ። አባቶች አኬ ተሳስተሃል ካላችሁ በውስጥ ማውራት ማስተማር ትችላላችሁ። ነገር ግን ብዙዎቻችን ዝም እንልና አገልግሎቱ ሲበዛ እርስ በርሳችን እንነቋቆራለን። እስኪ ፍቅር ይኑረን፣ ሰላም ይኑረን፣ ለመንጋው ለእረኛው እስኪ እናስብ። ብዙ ጊዜ አፋችንን ዝም ብለን የኛ የሆነ ነገር ሲነካ ጥቁር እናስለብሳለን፣ የቤተክርስቲያን ልጆች እናሳድዳለን። እባካችሁ ይህ ነገር ይቁምና በፍቅር አንድ ሁነን ሁላችንም በጋራ አማናዊቷን ቅድስት ቤተክርስቲያን እናገልግላለን። ወንድማችን አኬ በቅርብ ቀን ወደ ቲክቶክ እና ወደ ቴሌግራም group እንደምትመለስ ተስፋ አድርጋለሁ። ባለህበት እግዚአብሔር አብሮህ ይሁን። አክሊለ ሰማዕት እያላችሁ በጸሎት አስቡት። ይቆያል። እኔ የሰው ደጋፊ ሳይሆን የተዋህዶ ልጅ ነኝ። እግዚአብሔር አምላኬን የምፈራ የማከብር ቆሻሻ ብላቴና ነኝ። Share
እስኪ አሁን ደግሞ ወንድማችን እፎይ የተናገረው ነገር አለ በዚህ ጉዳይ ላይ፣ እስኪ ምን ይላል እንስማው።
ያኬ እረፍት ካስፈለገው ሊወስድ ይችላል። ማናችንም እረፍት ልንወስድ እንችላለን። አይደለም ለ15 ቀን ለወርም ሊወሰድ ይችላል። ነገር ግን ያንን ተገን አድርገው የሚሳደቡ ልጆችን አይቻለሁ። I mean group ፈጥረው ጸያፍ ጸያፍ ስድቦችን ሲሰዳደቡ ነበረ እና ደባሪ ነው እሱ። እንደዛ ባታደርጉት ጥሩ ነው። 15 ቀን ብሎ በአምስተኛው ቀን ሊመጣ ይችላል። Break ኡን ከጨረሰ በሁለተኛ ቀንም ሊመጣ ይችላል። ደውዬለት ነበር፣ አይሰራም። Actually ደውዬለት ነበር፣ ስላላገኘሁት እንዲህ ነው ማለት አልችልም።
ያው እንግዲህ እንደተባለውም ወዲያው ሊመጣ ይችላል። ብዙ ከ15 ቀንም በላይ ሊቆይ ይችላል። የራሱ እረፍቱን ጨርሶ የጥሞናውን ጊዜ ጨርሶ ወደ ሚዲያው መምጣቱ አይቀርም። እንዲሁም በተሻለና ብዙ ኃይልን ይዞ ነው የሚመጣ። በጣም ልጁ ጠንካራ ጠንካራ ልጅ ነው። እንደዚሁ በቀላሉ እጅ ሰጥቶ የሚቀር ልጅ አይደለም። እኛ የምንመክረው አሁንም ከቤተ ክርስቲያን ማንም የሚበልጥ የለም። ሁሉም ሰው ከቤተ ክርስቲያን በታች ነው። ቤተ ክርስቲያን የምታስተምረውን ትምህርት ነው ለትውልዱ ማስተማር ያለባቸው። ስለዚህ ከሊቃውንት ዘንድ ጠይቆ ተምሮ የተሳሳተውን ነገር አርሞ ይመጣል ብዬ ነው ተስፋ የማደርገው። እኔም ሀሳብ ይሄ ነው። እናንተም ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። አሁንም ክቡራን ተመልካቾቼ ስለ ቅድስት ድንግል ማርያም እጅግ ድንቅ የሆነ ግጥም ተመልክቻለሁ። ይህን ግጥም እጋብዛችኋለሁ። ውድ ተመልካቾቼ በሌላ በአዲስና ትምህርት ሰጪ ፕሮግራም ተመልሼ ወደ እናንተው እመጣለሁ። እስከዛው ድረስ የመድኃኒታችን የኢየሱስ ክርስቶስ ፍጹም ሰላም ከእናንተ ጋር ይቆይ። ቸር ቆዩልኝ።
እንጦጦ ተራራ አናቱ ላይ ያለሽ፣ የዓለሙን መድኃኒት አዳኙን የወለድሽ አንቺ ብፅዕት ቅድስት ማርያም እመቤቴ፣ እስኪ ላስቸግርሽ ንገሪኝ በሞቴ። ከተራራሽ ቁልቁል የምታዩ ሰፍሮ ያ የዋህ ምስኪን ሕዝብ ለፍቶ አዳሪ ጥሮ በምትወጂው አንድ ልጅሽ የተበጀ በአምላክ አምሳል ሰርቶ አደሩ ፍጥረት ሰው በላ ይባላል። እንደው ባይሆንብኝ መዳፈር ክብርሽን፣ የእንጦጦዋ ማርያም አሰሚኝ ቃልሽን። አንቺ ካረፍሽበት ከተራራው ግርጌ ሲለፉም ይውሉ እውን ቀጨኔዎች ሰውን ይበላሉ? ከፍ ያልሽነሽና ከተራራው አናት እስኪ ፍርዱን ስጪ እንደ አምላክ እናት። የሕዝቡን መታተር ታውቂዋለሽና ቀን ከሌት ሲፈጋ መልስ አምጪ ቅድስት ሆይ መልሷ አለ አንቺ ጋ። ለብዙ ዘመናት ቁልቁል ስትቃኛቸው እንዴት አየሻቸው? እውን ቀጨኔዎች ሰው በላዎች ናቸው? እውነት እመቤቴ የልጅሽ አምሳያ ይሄ ምስኪን ፍጥረት ለጥበብ ተፈጥሮ የሚኖር በጥረት ይፈልጋል እውነት። ከኖረው ዘመናት አንዲት ቀን ቦዝኖ ያልኖረ አላግጦ ሕይወቱን ሊቀይር የሚያድር ሮጦ ቡዳ የተባለ ስሙ ከጠለሸ አይመስልሽም ወይ ሐቅ የተበላሸ? ፈጣሪን አክብሮስ ፍጥረቱን ማናናቅ እያወቁ ማለቅ አይሆንም ወይ ስላቅ? የእንጦጦ እናቴ ፍረጂ በሞቴ፣ እውነቱና ሐቁ የሚገኝ ካንቺ ነው። ሰውማ ደካማ ጉድለቱ ብዙ ነው። ውሃ በማይቋጥር በበሬ ወለደ የሚኖር መኖሩ ሐቅ እያንጋደደ ይገባሻልና የዚያ ሰርቶ አደር ሕዝብ ትጋቱ ፍጋቱ ለክብሩ ዘብ ቁሚ ንጽሕት አዛኝቱ።